On in. It's the cleanest it'll ever be.
እነኚህ ቤቶች አንድ ሰሞን በድሃ ጎናችን ተጋድመን በቴሌቪዥን መስኮት እያየን የተመኘናቸው፣ ድሃ በሕልሙ ቅቤ ባይጠጣ እያልን በከንቱ ምኞታችን የሳቅንባቸው ቅንጡ መኖሪያ ቤቶች ነበሩ። እልፍ ሺህ ጥንድ ጫማዎች፣ አሳ ነባሪ የሚታከከው መዋኛ ገንዳ፣ የቅንጡ መኪኖች ጋራጅ፣ አቦ ሸማኔ የሚያስሮጥ ሰፊና ውብ ግቢ፣ ይህ ሁሉ ሀብት በአንድ ምሽት ዶግ አመድ ሆኗል። የ American dream life በአሜሪካን ሰደድ እሳት ተበልቷል። እኛ ለተጎጂዎች ብርታትን ለሀገሪቱም እረፍትን እንመኛለን። የሆሊውድ ዝነኛ አርቲስቶች ውድ የሚሊዮን ዶላር ቤቶቻቸውን በሚንበለበል እሳት ተነጥቀው በድንጋጤ ተውጠዋል።
Famous movies. Today he is on the ground, though, as a citizen of Pacific Palisades, and he is helping to clear cars.
እልፍ ሚሊዮን ዶላር በፈሰሰበት መሬት ላይ አሁን የሚገኘው ክምር አመድና ያልበረደ የእሳት ፍም ብቻ ነው። ልዕለ ኃያሏ ሀገር አሜሪካ አንድ ብላ በጀመረችው አዲስ ዓመት አንድ ብሎ የጀመራት የተፈጥሮና ሰው ሰራሽ አደጋ አልፋታሽ ብሏታል። 2025 ለምድራችን አስጨናቂ ዓመት ይሆናል የሚሉ ትንቢቶች እዚህም እዚያም መሰማት ጀምረዋል። የሚመጣው ይታየናል የሚሉ ትንቢተኞች ተፈጥሮ ቁጣዋን በሰው ልጆች ላይ የምታዘንብበት ዓመት ነው ይላሉ። አይበለው እንጂ የተባለው ደርሶ ተፈጥሮ ለሰው ልጆች ክፋት መልስ የምትሰጥ ከሆነ ቀና ብሎ የሚጓዝ አንድም ሀያል ሀገር አይገኝም። ምክንያቱም እኔም እናንተም እነሱም ያውቁታል። ሰላም በምድራችን ላይ እንዲሆን ማስተዋልም ለሰው ልጆች ሁሉ እንዲሆን እየተመኘን ሆሊውድን ስላናወጠው የሰደድ እሳት ወቅታዊ መረጃዎችን እነሆ። ሎስ አንጀለስን እያወደሟት ያሉ ሰደድ እሳቶች በቁጥር 5 እንደሚደርሱ ይገመታል። ፖሊሳድስ፣ ኢቶን፣ ኸረስት፣ ሊዲያ እና ሰንሴት የሚል ስያሜ የተሰጣቸው ተጓዥ ነበልባሎች አካባቢውን እየፈጁት ነው። የእሳት አደጋ ሰራተኞች ብርቱ ትንቅንቅ እያደረጉ ላሉበት አደገኛ የሰደድ እሳት ቃጠሎ ከ130 ሺህ በላይ የሎስ አንጀለስ አካባቢ ነዋሪዎች አካባቢውን ለቀው እንዲወጡ ታዘዋል። እስካሁን ቢያንስ አምስት ሰዎች በአደጋው ሕይወታቸውን ማጣታቸውና ከ1,000 በላይ ሕንፃዎች መውደማቸው ታውቋል። ትላንት ከቀትር በኋላ አዲስ የተቀሰቀሰውና በጥድፊያ እየተዛመተ ያለው ቃጠሎ ሆሊውድ ሂልስ በመባል የሚታወቀው ማዕከላዊ ሎስ አንጀለስ የሚገኝ የመኖሪያ መንደር ነዋሪዎች ሕይወታቸውን ለማትረፍ ሲሉ ቤታቸውን ጥለው እንዲሸሹ በማስገደድ የቅርብ ጊዜው ነው። ለሰደድ እሳቱ መዛመት አመች ያደረገው በአካባቢው ያለው ደረቅ የአየር ጠባይና ኃይለኛ ነፋስ ተቀላቅለው አሁንም ድረስ ባለው ፍጥነት እንደሚቀጥል የሜትሮሎጂ ባለሙያዎች ጠቁመዋል። በአንጻሩ የእሳቱን መዛመት ለመከላከል የተሰማሩትን አውሮፕላኖች ስራ አስተጓጉሎ የነበረው ኃይለኛ ነፋስ ስራቸውን መልሰው እንዲቀጥሉ በሚያስችል ሁኔታ መቀነሱም ተጠቁሟል። ማምሻው ላይም ያለው ቀለል ያለ የንፋስ ሁኔታ የሰደድ እሳቱን መዛመት ለመከላከል የሚያግዙ አውሮፕላኖችና ብዛት ያላቸው ተጨማሪ መከላከያዎች ወደ እሳቱ ለማቅረብ አስችሎናል ያሉት የፓሳዴና የእሳት አደጋ ዋና አዛዥ ቻድ አውግስቲን፣ ይህም አደጋውን ሙሉ በሙሉ ለመቆጣጠር ስለመቻላችን ተስፋ ሰጥቶናል ብለዋል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን የሰደድ እሳቱን መዛመት ለመዋጋት ለሚያስፈልገው ስራ የሚውል የገንዘብና ሌሎች እርዳታዎች ለካሊፎርኒያ ክፍለ ግዛት ለመልቀቅ የሚያስችል የፌዴራል የአደጋ ጊዜ አዋጅ አጽድቀዋል። ዋይት ሀውስ ትላንት ረቡዕ ማምሻው ላይ እንዳስታወቀው ባይደን በቀጣዩ ቀናት ውስጥ ሙሉ ትኩረታቸውን የፌዴራል መንግስቱ ለሚሰጠው ጠቅላላ ምላሽ አመራር ለመስጠት ወደ ጣሊያን ሊያደርጉት የነበረውን ጉዞ ሰርዘዋል። ሰደድ እሳቱን ሙሉ በሙሉ ለመቆጣጠር አካባቢውን መልሶ የመገንባቱ ጥረት መስመሩንና ብሎም ወደ ቀድሞ የተረጋጋ ሁኔታ መመለሱን እስክናረጋግጥ ድረስ አስፈላጊውን ሁሉ ለማድረግ ተዘጋጅተናል። ብዙ ጊዜ መውሰዱ የማይቀር ነው ያሉት ባይደን ያለ ጥርጥርም ረጅም ጉዞ የሚጠይቅ ነው ሲሉ አክለዋል። የዩናይትድ ስቴትስ መከላከያ ሚኒስቴርም ተጨማሪ የእሳት አደጋ ሰራተኞችንና እገዛዎችን ወደ ግዛቱ ለመላክ ቃል ገብቷል። የአደጋ ጊዜ ባለስልጣናት መሰንበቻውን የታየውን ደረቅ የአየር ሁኔታ ተንተርሰው በሎስ አንጀለስ አካባቢ የሰደድ እሳት ሊቀሰቀስ እንደሚችል ቢያስጠነቅቁም የሰደድ እሳቱ መዛመት ግን ከተጠበቀውም የከፋ መሆኑ ተዘግቧል። የሎስ አንጀለስ አውራጃ የእሳት አደጋ መከላከያ ለአንድ ወይም ለሁለት ዋና ዋና የሚሰኙ የቃጠሎ አደጋዎች መዘጋጀቱን ጠቁመው የንፋሱ ማየልና በአካባቢው ያለው ዝቅተኛ እርጥበት ተደማምረው ለደረሱት አራት ከፍተኛ ቃጠሎች መዘጋጀቱን አዳጋች አድርገውታል ሲሉ የአውራጃው የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ትላንት ረቡዕ ተናግረዋል። ከሆሊውድና አካባቢው በተጨማሪ በፓስፊክ ፓሊሴድስ፣ አልታዴና፣ ፓሳዴና እና ሲልማር የተባሉት መንደሮች ቃጠሎ ከበረታባቸው አካባቢዎች ውስጥ ናቸው። በእስካሁኑ ቃጠሎ በርካታ ሺህ ሄክታር መሬት ላይ የነበረ ሀብት የወደመ ሲሆን እሳቱ አሁንም መዛመቱን አላቆመም። ማሮን ይህንን አስመልክተው በሰጡት አስተያየት እሳቱን ማጥፋት የተቻለበትን ስፍራ መጠን የሚያረጋግጥ ስሌት እስካሁን የለንም ብለዋል። የአካባቢውን የእሳት አደጋ ሰራተኞች ለመርዳት ቁጥራቸው 2000 የሚጠጋ የብሔራዊው ጥበቃ አባላት መሰማራታቸውም ታውቋል። በአውሎ ንፋስ እየተገፋ ከአንዱ ቤት ወደ ሌላው ቤት የተዛመተው እሳት ከፍተኛ ጉዳት ባደረሰበት የፓስፊክ ፓሊሴድስ አካባቢ የአደጋ ሰራተኞች እሳቱን ለማጥፋት ይጠቀሙባቸው የነበሩትን ውሃ ማጠራቀሚያዎች ማራቆቱን ተመልክቷል። በፓስፊክ ፓሊሴድስ የደረሰው ቃጠሎ በሎስ አንጀለስ ታሪክ እስካሁን በተረጋገጠው ከ1000 በላይ ሕንፃዎች ተቃጥለዋል። የፓሊሴድሱ ቃጠሎ እንደ አውሮፓውያን የዘመን አቆጣጠር በ2008 ከደረሰውና የሳይሬ እሳት የሚል ስያሜ ከተሰጠው በከተማይቱ ሰሜናዊ ዳርቻ የሚገኙ 604 ሕንፃዎችን ካወደመውም ታሪካዊው የእሳት አደጋ የከፋ ነው። በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት ወደ ታዋቂው የሆሊውድ ምልክትም መቃረቡ ተሰምቷል። ይህን መሰናዶ በማዘጋጀት ላይ ሳለን የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑን ከስፍራው የወጡ ቪዲዮዎችን ለማየት ችለናል። እሳቱ እየተያያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈውን ማስጠንቀቂያ ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅ ትርምስ ታይቷል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ሕንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎች አመልክተዋል። ነዋሪዎች በጎዳናው ለአስርተ ዓመታት ያዘወትሯቸው የነበሩ ባንኮች፣ ካፌዎችና ትልልቅ የገበያ መደብሮች ሙሉ በሙሉ መውደማቸውን ገልጸዋል። አንድ የእሳት አደጋ ኃላፊ ለቢቢሲ እንደተናገሩት በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር እድሉ ዜሮ እንደሆነም ነው ያስረዱት። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ ሰዎች መካከል አንዷ ናት። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137,000 ሰዎች በላይ ተፈናቅለዋል። እሳቱ በሎስ አንጀለስ ከተማ የትኛውም ስፍራ እየተዛመተ ያለ የሚመስል ሲሆን ከተማዋ የዓለም በእሳት እየጋየች ያለች እንደምትመስል የቢቢሲ ዘጋቢ ይናገራል። በሎስ አንጀለስና በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ፖሊሳደስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቁ ነው። የፓስፊክ ፖሊሳደስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እና አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታርን መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተ ሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታር ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተ ሰሜን ተራራማዋ አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። 40% የሰደድ እሳት በቁጥጥር ስር መዋሉን ባለስልጣናት ተናግረዋል። ረቡዕ ምሽት በሆሊውድ ኮረብታማ ስፍራዎች የተከሰተው ሰንሴት የሚሰኝ ሲሆን ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅት ወደ 43 ሄክታር ተዛምቷል። ሌሎቹ ውድ ሌይ እና ኦሊቫስ የተሰኙት ሰደድ እሳቶች በአሁኑ ወቅት በቁጥጥር ስር መዋላቸውን የአካባቢው የእሳት አደጋ ባለስልጣናት ገልጸዋል። በእሳቱ በተቃራኒ አጽናፍ ደግሞ ሌላ የአሜሪካ ግዛቶች በበረዶ ስጋት እየተናጡ ነው። መቼም ይሄ ለሰሚው ግራ ነው። የሆነው ግን እንዲህ ነው። በአሜሪካ በሚሊዮን የሚቆጠሩ ነዋሪዎች በበረዶ ውሽንፍር መመታታቸውን ተከትሎ ሰባት ግዛቶቿ የአስቸኳይ ጊዜ አዋጅ አውጀዋል። በሀገሪቱ በ10 ዓመት ውስጥ ታይቶ የማይታወቅ የክረምት አውሎ ንፋስ ከፍተኛ ቅዝቃዜና በረዶ ያስከትላል የሚል ትንበያን ተከትሎ ከ60 ሚሊዮን በላይ የሚሆኑ አሜሪካውያን እንዲጠነቀቁ መመሪያ ተላልፏል። የእኛ አባቶች በእንቅርት ላይ ጆሮ ደግፍ የሚሉት እንግዲህ ይህን ነው። አብዛኛው የካናዳና በካንሳስ እስከ ኢስት ኮስት ያሉ 30 የአሜሪካ ግዛቶች በዚሁ የአየር ሁኔታ ማንቂያ ስር እንደሆኑ የብሔራዊ የአየር ትንበያ አገልግሎት አስታውቋል። ከኦሃዮ እስከ ዋሽንግተን ባሉ ግዛቶች ከ15 እስከ 30 ሴንቲሜትር ክብደት ያለው በረዶ እንደሚጥል ይጠበቃል። ይህንንም ተከትሎ ኬንታኪ፣ ቨርጂኒያ፣ ዌስት ቨርጂኒያ፣ ካንሳስ፣ አርካንሳስ እና ሚዞሪ ግዛቶች የአስቸኳይ ጊዜ አውጀዋል። በተለምዶ ሞቃት የሆነችው ፍሎሪዳ ቀዝቃዛ የአየር ሁኔታ እንደሚያጋጥማት ይጠበቃል። ይህ የከፋ የአየር ጠባይ የተከሰተው በሰሜንና ደቡብ ዋልታዎች የመጣና በአርክቲክ አካባቢ በሚዘዋወረው ቅዝቃዜ እንደሆነ ትንበያ ሰጪዎች ይናገራሉ። የቅዝቀዛ ማዕበሉ የአሜሪካን ምስራቅ የባህር ዳርቻን ይመታል ተብሎ ይጠበቃል። የሰሜናዊ ኒውዮርክ ግዛቶች እስካሁን 3 ጫማ ርዝማኔ ያለው የበረዶ ግግር አጋጥሟቸዋል። ዋሽንግተን ዲሲ በበኩሏ ከ5 እስከ 9 ኢንች ርዝማኔ ባለው የበረዶ ግግር ተሞልታለች። የከተማዋ ከንቲባ ቢያንስ እስከ መጪው እሁድ ምሽት ድረስ የሚቆይ የበረዶ ድንገተኛ አዋጅ አውጀዋል። ከ3 ወራት ገደማ በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ያሸነፉትን ዶናልድ ትራምፕን ስልጣን ለማረጋገጥ ምክር ቤቱ በመጪው ሰኞ ከሰዓት በኋላ ሊሰበሰብ አቅዷል። ነገር ግን ይህንን የከፋ የአየር ጠባይ ተከትሎ አንዳንድ የሕግ አውጪዎች ከምርጫ ክልላቸው ወደ ዋሽንግተን ዲሲ የሚያደርጉትን ጉዞ እንዳያስተጓጉለው ተፈርቷል። ከዚህም ጋር ተያይዞ በርካታ የባቡር አገልግሎቶች ተሰርዘዋል። የአሜሪካ ዴልታ፣ ሳውዝ ዌስት እና ዩናይትድ የአየር መንገዶች የበረራ መስተጓጉሎች ሊያጋጥም ይችላል በሚል የሚያስከፍሉትን ዋጋ እየከለሱ ይገኛሉ። ውድ የአገልግላችን ቤተኛ፣ እኛ በምድር ላሉ ፍጥረታት ሁሉ ሰላም ይሆን ዘንድ እንመኛለን። የሰው ልጅ ባህሪውን አርቆ ከፈጣሪው የሚታረቅበት ጊዜ አሁን ነው። ቸር ያቆየን።